ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። Like፣ share፣ subscribe አድርጉ ውዶችዬ። እንኳን ደስ አላችሁ። የአዳም ዘር በሙሉ ሰላማችሁ ይብዛ። እንኳን ደስ አላችሁ። ብሬክስ ሀበሻዊ እንግዲህ ወንድማችን ማለት ነው። ይገባዋል ይገባዋል። አንደኝነትን በመውጣት አሸናፊ ሆኗል ማለት ነው። በቲክቶክ award ትላንትና በነበረው ውድድር ላይ እንግዲህ የመጨረሻው ትላንት ነበረ ውጤት እና ብሬክስ አንደኛ ወጥቷል። ይገባዋል የምትሉ እስኪ like አድርጉ ማለት ነው። ለብሬክስ ይገባዋል እያላችሁ ማለት ነው። እና የእውነት ለመናገር ብሬክስ ብዙ ስራዎችን ሰርቷል። ብሬክስ ብዙ ነገሮችን ሰርቷል። ብዙ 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 ከሚባለው በላይ፣ ቃላት ከማይገልጸው በላይ፣ ከመንግስት በላይ ሰራ ማለት እንችላለን። ከሳውዲ አረቢያ ጀምሮ በስደት ላይ ያለ ጀምሮ እንግዲህ ሰዎችን በመርዳት መልካም ነገር በመስራት ይታወቃል ወንድማችን። እና በዚህ አጋጣሚ ደግሞ ነስር ጀማ የሚል የብሬክስ ሀበሻዊ team አለ ማለት ነው። እሱን ተቀላቀሉ። ያልተቀላቀላችሁ ነስር ጀማ ወይም ደግሞ ነስር family ማለት ምን ማለት ነው እንዳትሉ፣ ይሄ team ማለት ነው የብሬክስ ቴሌግራም ላይ ከዚህ በፊት ያው ብሬክስ ቴሌግራም እንጂ ሌላ ነገር ስም የለውም ነበር። አሁን ግን ነስር ጀማ በማለት ስም ስለወጣለት ነስር ጀማን ተቀላቀሉ። ቲክቶክ ላይ ምንድን ነው እያሉ ብዙዎች ተደነጋግረዋሉ። ነስር ጀማ ሲባል እረ ተወረናል፣ ምንድን ነው ተከበናል እያሉ በጣም በሳቅ የገደሉን ሰዎች አሉ እየሄዱ ነስር ጀማ ሲሉና ነስር ጀማዎች እንኳን ደስ አላችሁ ማለት ነው። ሁላችሁም ያልተቀላቀላችሁ ወደ ነስር ጀማ ተቀላቀሉ። ምክንያቱም ይሄ ነስር ጀማ ማለት የብሬክስ የቴሌግራም group team አለው፣ በብሬክስ የሚመራ ነው። እዛ ጋር ነስር ጀማ ስራው ምንድን ነው ካላችሁ ከዚህ በፊት ስም አልወጣለትም እንጂ እዚህ ላይ ችግር የደረሰባቸው፣ በመዳም ቤት ደሞዝ የተከለከሉ፣ የተለያየ ነገር የደረሰባቸው እህቶቻችንና ወንድሞቻችን በስደት በየአረብ ሀገር ያሉት ከንስር ጀማ ከብሔር ከዘር ከብሔር ከሃይማኖት ከሁሉም የጸዳ ኢትዮጵያዊነትን ብቻ ይዞ የሚጓዝ ነው ማለት ነው። እና እዛ ጋ እኔ መዳሜ ደሞዝ ብትከለክለኝ ብትመታኝ እዛ ጋ እጄ ከተለቀቀ ሁሉም እዛ ውስጥ ያለው ሰው ሁሉ ቪዲዮን like፣ share በማድረግ ለሚመለከተው አካል እንዲደርስ መረባረብ አለብን ማለት ነው። ራሳችን አንድ ኤምባሲ ነን፣ ራሳችን አንድ መንግስት ነን ማለት ነው እዛ ጋር ያለን ሰዎች። እና ስለዚህ ሁላችሁም ይሄን team ተቀላቀሉት ንስር ጀማአን ማለት ነው። እና የምስኪኖች ድምጽ ነው፣ የተበደሉ ሰዎች ድምጽ ነው ንስር ጀማአ ማለት። ከዚህ በኋላ መዳም መታችኝ፣ መዳም እንዲያደረገችኝ የለም። ልክ ያ ወንድማችን አይታችኋል አይደል? በቀደም ስም ሳይወጣለት ብዙ ነገሮችን ተሰርቷል እዛ team ላይ ማለት ነው። አንድ ነገር መጥቶ እዛ ጋር ብሬክስ ትክክለኛ የሆነ ነገር እዛ ጋር ከለቀቀ እዛ ውስጥ ያለው ህዝብ በሙሉ በቲክቶክ ሆነ በምን ሆነ በ like በ share ሁሉም ቪዲዮ እየተቀባበለው ወደ መንግስት አካል ወደሚመለከተው አካል እንዲደርስ የሚያደርግ ነው። ለወገኖቹ የሚደርስ ድምጽ የሚሆን ነው። ኃይል ጉልበት የሚሆን ነው። ስለዚህ ሁላችሁም ተቀላቀሉ፣ በአንድነት እንሁንና ሁላችንም በተለይ አረብ ሀገር በተለይ ስደት ላይ ያላችሁ ሰዎች ነው መቀላቀል ያለባችሁ በአብዛኛው። ለምንድን ነው ይሄ ስደትን ነው የሚመለከተው። በስደት የሚደበደቡ እህቶች፣ የሚደበደቡ ወንድሞች አይታችኋል አይደል? ባለፈው ያ ወንድማችን እንዴት ሲደበደብ እንደነበረ ማለት ነው። ለእነሱ ድምጽ የምንሆንበት ነው። ስለዚህ ይሄን ሁላችንም እንድንቀላቀል ጉልበት እንድንሆነው አለብን ማለት ነው። እያንዳንዳችን የእኛ ድምጽ ነው፣ የእኛ ኤምባሲ ነው፣ የስደተኞች የእኛ ድምጽ፣ የእኛ ኃይል፣ የእኛ ጉልበት ነው እዛ ጋር ያለው ማለት ነው። ሁላችን በአንድ ላይ ስንቆም ደግሞ የማንፈነቅለው ድንጋይ የለም። ይሄ ሁሉ የሆነው ደግሞ በብሬክስ ሀበሻዊ ነው እና ብሬክስ ወንድማችን የእውነት ነው ምለው ይሄ አንደኛ በመውጣቱ በጣም ደስ ብሎኛል። እንኳን ደስ አለህ ወንድማችን ማለት ነው። ከምትሰራው ስራ ያንስሃል። የእውነት ብሬክስ በጣም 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 ብዙ ስራዎችን ሰርቷል። ይሄ ነው ተብሎ የማይመዘገብ ከእድሜው በላይ ከእድሜው ስራው ይበልጣል ማለት ነው። የእውነቴን ነው የምላችሁና ብዙዎችን ሲረዳ ነው በቃ እሱ ቻናል ከከፈተ ጀምሮ ሚዲያ ላይ ካየኑ ጀምሮ በእርዳታ ነው የመጣ። ሰዎችን በመርዳት ብዙዎችን በሳውዲ አረቢያ ብዙ እግራቸው ያበጡ እናቶች፣ ብዙ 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 የሆኑ እናቶች፣ ወጣት ልጆች ምናምን ሳውዲ ላይ በጣም ሲሰራ ነበረ። በተለይ በሪያድ አካባቢ ላይ የነበራችሁ ታውቃላችሁ። ብዙ የሚያሳዝን ታሪክ ያላቸውን ሰዎች እያቀረበ እንዲረዱ እያደረገ ብዙ ነገር ሲያደርግ ነበረ። እንዲሁም ነቢዩ ሲራክ ራሱ ይሄን ልጅማ ማየት አለብኝ፣ ማወቅ አለብኝ ብሎ እቤቱ ድረስ ሂዶ ማለት ነው። ያው ጋዜጠኛ ነቢዩ ሲራክ በዛን ሰዓት እዚህ ሳውዲ አረቢያ ነበረ ስራው እና ቀጥታ ሄዶ ነው ብሬክስን አይቶት አብሮ ተገናኝቶ ይሄን ሁሉ ስራ እንዴት ሰራህ ብሎ ሁሉ interview ምናምን ሁሉ አድርጎለታል። በጣም ተገርሞ ማለት ነው። እና ከጋዜጠኞች በላይ፣ የስራ ባለድርሻ ከነሱ በላይ ለህዝብ የቆመ ልጅ ነው ብሬክስ ማለት ማለት ነው። ገና በፊት ኢትዮጵያም ገብቶ አይታችኋል። ብዙ እናቶችን፣ ብዙ ወገኖቻችንን የረዳ ነው ማለት ስለ ብሬክስ እንዲህ ነው ብለን መዘርዘር አንችልም። ብዙ ነገር መልካም ስራዎች የሰራ ወንድማችን ነው። እድሜው ይርዘም፣ ፈጣሪ ዘሩ ይባረክ። የእውነት መልካም ሰዎችን ያብዛልን እና ዛሬ ብሬክስ አንደኛ በመውጣቱ እኔ በጣም ደስተኛ ነኝ። ይገባዋል። ሲጀምር መውጣትም ያለበት እሱ ነው። ምክንያቱም ሌሎች ጥሩ ስራ አልሰሩም ማለት ሳይሆን ብሬክስ ቆየ መልካም ስራ መስራት ከጀመረ፣ ዛሬ አይደለም፣ አብሮት እያደገ ነው የሄደ መልካም ስራው። በዛን ሰዓት በጣም ትንሽ ልጅ ነበረ ሳውዲ ሆኖ ሲሰራ፣ ኢትዮጵያም ሆኖ ፎቶውን ማየት ትችላላችሁ። በጣም ጩጬ እያለ ነው መልካም ስራዎችን ሲሰራ የነበረው ማለት ነው። በዚህ አይሚሮ እንዴት እያልን ስንገረም ነበር ማለት ነው። እና እያየነው ያደገ ልጅ ነው ብሬክስ ማለት። በጣም ጥሩ አይምሮ ያለው መልካም ሰው፣ ከብሔር የጸዳ፣ ከምን የጸዳ ነው። ብሬክስ ማንንም አይወክልም፣ የትኛውንም ብሔር አይወክልም። ምክንያቱም እሱ ሁሉንም በኢትዮጵያዊነት ነው ሁሉንም ይረዳል። የኬሌን ረድቷል የኬሌን አልረዳም አይባልም። ከሰሜን እስከ ደቡብ፣ ከደቡብ እስከ ምዕራብ የረዳ ልጅ ነው። የሁሉንም እንባ ያበሰ ነው። ሁሉንም ሚዲያ ላይ የመጣ ዘሬ አይደሉም ሃይማኖት አይደሉም አይልም እና በጀግንነት ብሬክስ ብዙ ስራዎች የሰራ ነው። አሁንም ብሬክስ ይገባሃል እንላለን። በጣም ደስታችን ነው። ያንተ መልካምነት መልካም ስራ ሁሌም ይወሳል። ጀግና ወንድማችን ነው ማለት ነው ብሬክስ ሀበሻዊ። እንኳን ደስ አለክ በድጋሚ። ነስር ጀማዎችም እንኳን ደስ አላችሁ። የምንወደው ወንድማችን ብሬክስ ሀበሻዊ ጀግናው ማለት ነው። ድምጻችን፣ የህዝብ ድምጽ፣ ለፍትህ የሚቆም። እኔ በነገራችን ላይ ለፍትህ የሚቆም ሰው በጣም ደስ ይለኛል። ለወገኑ ድምጽ የሚሆን ሰው ደስ ይለኛል። እንዲህ አይነት ስራ የሚሰሩትን እናበረታታ። ሌላ ስራ የሚሰሩትን ሰዎች ከምናበረታታ ስድብ፣ ቆሻሻ ነገር ምናምን፣ እንደዚህ ጀግና ጀግና ሆነው ለወገን ድምጽ ለወገን የሚጮሁትን፣ እውነቴን ነው ለፍትህ የሚቆሙትን ሰዎች ማበረታታት አለብን እና ሁላችሁም ነስር ጀማ ላይ ተቀላቀሉ እላችኋለሁ። እወዳችኋለሁ። ሀሳብ አስተያየት ካላችሁ ደግሞ እንዲሁም በብሬክስ የተደሰታችሁ እስኪ በ like እና በ comment አሳውቁኝ ማለት ነው። ይገባዋል፣ ብሬክስ ጀግና ነው፣ አዎ ደስ ብሎናል የምትሉ like እያደረጋችሁ የብሬክስ ወዳጆች ነስር ጀማዎች የት ናችሁ? እስኪ ነስር ጀማ አለን እያላችሁ like like አድርጉ። ነስር ጀማ እያላችሁ እስኪ ጻፉ። እኔ ጋርም የእኛ team ኦች ማለት ነው። ጀግኖች አንበሶች ናችሁ፣ በርቱ ነው ምለው። ብሬክስን ይዘን ወደፊት እንጂ ወደኋላ አንልም። ለሁሉም ድምጽ እንሆናለን። ማንም እንዲያለቅስ በስደት ላይ አንፈልግም። የሁሉንም የሚያለቅሱትን ወንድሞቻችን እህቶቻችን ድምጽ እንሆናለን፣ ኩራት እንሆናለን። የእውነት በጣም ኮርተናል። ያ ሳውዲው ታስሮ ይኸው ልጁ ወንድማችን ጀግና ቪዲዮ ቀርጽ በመቅረጹ ከሱ መማር አለባችሁ። ሌሎች ቪዲዮ ቀርጻችሁ ማስረጃ፣ መዳም ስትመታሽ ሚስተር ሲመታችሁ ቪዲዮ እንደዚህ ልጅ ቅረጹና መረጃ ደብቃችሁ አስቀምጡ። ምክንያቱም ትድናላችሁ ቢያንስ እና ራሳችሁን አድኑ፣ ራሳችሁን ጠብቁ። ፈጣሪ ይጠብቀን። እንወዳችኋለን። ሰላማችሁ ይብዛ፣ እድሜያችሁ ይርዘም እላለሁ። ብሬክስ ተባረክ፣ ልጅህን እግዚአብሔር ያሳድግልህ፣ ዘር ይባረክ። ወንድማችን እንወድሃለን፣ ይገባሃል፣ ይገባሃል ወንድማችን፣ እንኳን ደስ አለህ ለማለት ፈልጋለሁ። Bye።